ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የአብይ አህመድ ቡድን የ12ኛ ክፍል ተማሪዎች ወደ ጦር ካምፕ ታፍሰው እንዲወሰዱ ትዕዛዝ ማስተላለፉ ተገለጸም። በዝርዝር ወደ እናንተ የምናቀርበው ቀዳሚው ጥንቅራችን ነው። ዘር አጥፊው የብልጽግና ቡድን የአፍሪካ ህብረት የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ መቀበሉን አስታወቀም። ሌላኛው ወደ እናንተ የምናደርሰው መረጃችን ነው። በሰሜን ምዕራብ ትግራይ አዲ ዳዕሮ ከተማ ዳግም በተፈጸመ ባርባራዊ የአየር ጥቃት ላይ ከሰላማውያን ሰዎች በስተቀር አንዳችም ወታደራዊ እንቅስቃሴ የሌለው መሆኑ የተባበሩት መንግስታት ድርጅት የእርዳታ ሰራተኞች ተናገሩ። ዝርዝርን ይዘናል፣ የምታደምጡት ይሆናል። አራት የኢትዮጵያ አየር ኃይል አባላት ወደ ኤርትራ ዋና ከተማ አስመራ እንዲሄዱ መታዘዛቸው ተገለጸም። የሚሉናም ሌሎች መረጃዎችን በዝርዝር የምታደምጡት ይሆናል። መልካም ቆይታ እንዲሆንላችሁ እየተመኘን ዝርዝራቸውን በማስደመጥ ቀጠልን። የአብይ አህመድ ቡድን የ12ኛ ክፍል ተማሪዎች ወደ ጦር ካምፕ ታፍሰው እንዲወሰዱ ትዕዛዝ ማስተላለፉ ተገለጸም። አብይ አህመድ የመሰረተው የብልጽግና ስርዓት የ12ኛ ክፍል ተማሪዎች ለፈተና በሚል ሰበብ ሰብስቦ ወደ ወታደራዊ ማሰልጠኛ ማዕከል ለማስገባት መወሰኑ ተገልጿል። ቀደም ሲል የ12ኛ ክፍል ተማሪዎች ለፈተና በሚል ወደ ተለያዩ ካምፖች እንዲመደቡ መወሰኑም ይታወሳል። ተማሪዎቹ ለውትድርና ሳይሆን የግል ሕይወታቸውን ለመለወጥ ሲሉ ፈተናውን ለመውሰድ ወደ ተለያዩ የዩኒቨርሲቲ ካምፓሶች እንዲገቡ ከተደረገ በኋላም ታፍሰው እንዲወሰዱ መወሰኑ ነው የተሰማው። ይህንን እቅድ ቀድሞ የተዘጋጀላቸው ተማሪዎቹ ለፈተና በሚለው ሰበብ ምንም አይነት የእጅ ስልክ እንዳይዙም የተከለከለ መሆኑም ተሰምቷል። የብልጽግና ቡድን ለ20 ዓመታት የካበተና ሀገሪቷን ሲያስጠራ የነበረውን ባለልምዱ ሰራዊት ወደ ትግራይ የዘር ማጥፋት ጦርነት ክተቱ ብሎ ሲያስከትት የራሱ የአራት ኪሎ ጠባቂ የሪፐብሊካን ጋርድም አላስቀረም ነበር። በተለይም የሰብአዊነት ተኩስ አቁም ስምምነትና በኦባሳንጆ ስር ይደረጋል ሲባል የነበረው የሰላም ድርድር የጊዜ መግዣ ቁማር አድርጎ ተጠቅሞበታል። ትግራይ ተርባና ተጠምታ ሳለች አሁን አገኘናት ብሎ ወጣቶችን መልምለው ከየክልሉ በግድም በውድም አዋጥተው በመቶ ሺዎች የሚቆጠሩ ሰራዊት በየግንባሩ አሰልፎ ትግራይን ከካርታ ለመፋቅና ከምድረ ገጽ ለማጥፋት የነበረውን ህልም በጀግና የትግራይ ሰራዊት መክኗል። 120 ሚሊዮን የኢትዮጵያን ህዝብ የወታደሩ ምንጭ በማድረግ የቁማሩ አካል እያደረገ የሚገኘው ብልጽግናም አሁን ለየት ያለ ለወጣቶች እንደ ስራ እድል የሚቆጥረውን የብሔራዊ ውትድርና አፈሳም ግዳጅ ለ12ኛ ክፍል ተማሪዎች ተዘጋጅቶላቸዋል። ከተማሪዎቹ በተጨማሪ የትግራይን የዘር ማጥፋት ጦርነት የወታደር ምንጭ አድርጎ እየተጠቀመበት የሚገኘው የአማራ ክልል ህዝብ ለሰሊጥ አጨዳ ሰራተኛ እንፈልጋለን በሚል ሰበብ አፈሳ እንዲካሄድም ለአማራ ብልጽግና ትዕዛዝ አስተላልፈዋል ተብሏል። ባህር ዳር ከተማን ጨምሮ በአማራ የተለያዩ አካባቢዎች ወጣቱ በግዳጅ እየታፈሰ ወደ ወታደራዊ ካምፕ እየገባ መሆኑም ሲገለጽ፣ በአማራ ክልል የጸጥታ ኃይል ውስጥ የእርስ በርስ ያለመተማመኑ ከፍተኛ ደረጃ ደርሰዋል የሚሉ መረጃዎችን ወጥተዋል። ባህር ዳርን ጨምሮ በአማራ ክልል የተለያዩ አካባቢዎች ወደ መከላከያ ሰራዊት የሚገባ ወጣት ምዝገባም ላለፉት 2 ሳምንታት ሲካሄድ ቢቆይም በምላሹ የአማራ ብልጽግና ያላስደሰተ ነው ተብለዋል። ወጣቱ በራሱ ፈቃድ ለመከላከያ እንዲመዘገብ የተለያዩ የውሸት ማማለያ ጥቅማ ጥቅሞች ተዘርዝረው ቢቀርቡለትም በተፈለገው መጠን የሚመዘገብ አልተገኘም ተብሏል። በአንድ ቀበሌ ውስጥ ባሉ ቀጠናዎች በነፍስ ወከፍ ከ30 በላይ ወጣት እንዲመዘገብ አስገዳጅ የሆነ እቅድ ቢያዝም መከላከያውን የሚቀላቀል የአማራ ወጣት ግን በእቅዳቸው መሰረት ሊሆን እንዳልቻለ ነው የተገለጸው። በአማራ ባህር ዳር ከተማን ጨምሮ በተለያዩ ከተሞች ከመስከረም 23 ቀን 2015 ዓ.ም ጀምሮ የክልሉ ብልጽግና ለጌታቸው የአራት ኪሎ ብልጽግና ያለውን ታማኝነት የተላላኪነት ቃል ኪዳን የተሰጠውን ጥቂት ኮታ እንኳን ማሟላት ባለመቻሉም ጨለማን ተገን አድርገው የሰሌዳ ቁጥር በሌላቸው ተሽከርካሪዎች የአማራ ወጣቶችን በግዳጅ እያፈሱ ለጊዜው በተለያዩ ፖሊስ ጣቢያዎች ታጉረው እንደሚገኙ ከክልሉ የሚወጡ መረጃዎችን ያሳያሉ። ከሰሞኑ በአማራ ሚዲያ ኮርፖሬሽን እና ሌሎች ሚዲያዎች የአማራ ወጣቶች ለመከላከያ ዘመቱ ተብሎ ሲሰራጭ የነበረውን አብዛኛው በግዳጅ የታፈሰ መሆናቸውም ተሰምቷል። ዘር አጥፊው የብልጽግና ቡድን የአፍሪካ ህብረት የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ መቀበሉን አስታወቀም። ትላንት መስከረም 25 ቀን 2015 ዓ.ም የአራት ኪሎ ብልጽግና ቡድን የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ መቀበሉን አስታውቋል። ትግራይን ከምድረ ገጽ ለማጥፋት የ15 ቀናት ልዩ ኦፕሬሽን ብሎ ብልጽግና የጀመረውን ጦርነት ተከትሎም በሀገሪቱ ውስጥ አቅጣጫውን የማይታወቅ ቀውስ መፍጠሩ የአፍሪካ ህብረት አመላክቷል።
የብልጽግና ቡድን ግን ጦርነቱን አሸንፎ ትግራይን ለማጥፋት ካለው ጽኑ ፍላጎት አንጻር ድርድሩን በቂ የጊዜ መግዣ ዝግጅት እንዲያደርግበት ወስኖ ሰኔ 20 2014 ዓ.ም ነበር በብልጽግናው ምክትል ደመቀ መኮንን ሰብሳቢነት የሚመራው ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ የሰየመው። ይህ መግለጫ ዳግማይ በትግራይ ሕዝብ ላይ በየቀኑ እየደረሱ ያሉ የአየር ጥቃትና ዳግማይ ደማዊ ጦርነት እንዲከሰትም አስችሏል። የለገሰ ቱሉ ኮሚኒኬሽን አገልግሎት በትላንትናው ዕለት ባወጣው መግለጫም የአፍሪካ ህብረት ግብዣ ብልጽግና ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝተዋል ብሏል። ያ ማለት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ ያሳወቀበት አቋምን ማለት ነው። ጦረኛው ሆኖ ጦርነቱን ለመፍታት ብልጽግና ሁሉንም አይነት የመፍትሄ እርምጃዎችን ለመውሰድ ሲንቀሳቀስ ቆይተዋል ሲል የተለመደው የሽምጠጣ መግለጫው ሰጥቷል። የሰላም ኮሚቴው አባልና የአብይ አህመድ የብሔራዊ ደህንነት አማካሪ ተብዬው ሬድዋን ሁሴንም የአፍሪካ ህብረት ጦረኛውና ዘር አጥፊው ብልጽግና ከትግራይ ጋር የሰላም ንግግር እንዲጀመር ቀንና ስፍራ ቆርጦ ያቀረበውን ጥሪ ተቀብለነዋል በማለት በትዊተር ገጹ ባሰፈረው መልእክት አስታውቀዋል። ህብረቱ ያቀረበው ጥሪ ብልጽግና ጦርነትን በሰላም ለማጠናቀቅ ያለ ቅድመ ሁኔታ ንግግር ለመጀመር ከያዘው መርህ ጋር የሚጣጣም እንደሆነ አምባሳደር ሬድዋን ሁሴን ገልጿል። በአፍሪካ ህብረት ሊቀመንበር ሙሳ ፋቂ ያቀረበው ይፋዊ የጥሪ ደብዳቤ ውይይቱ ከፊታችን ጥቅምት 8 2022 ጀምሮ በደቡብ አፍሪካ እንዲከናወን የሚጠይቅ ሲሆን በቀድሞ የናይጄሪያ ፕሬዚደንትና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ውይይቱ እንደሚመራ ያስረዳል። ሁለቱ አካላት ይጀምራል በተባለው ንግግር የድርድሩን አካሄድና ድርድር የሚደረግባቸውን አጀንዳዎች እንዲሁም የንግግሩን ቅርጽና የጊዜ ሰሌዳ ይወሰንበታል ተብሎ እንደሚጠበቅ ህብረቱ በደብዳቤው ላይ አስፍሯል። በእነኚህ ጉዳዮች ላይ የሚደረገው ንግግር ሁለቱ አካላት የሚያደርጉት ድርድር ቅርጽን ለመወሰንና ቀጣይነትን ለማረጋገጥ መሰረት እንደሚጥልም ተጠቅሷል። የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፋምዚሌ ምላምቦ ንጉጋም ደግሞ የሰላም ሂደቱ ፓናሊስት ሆነው እንደሚያገለግሉ ህብረቱ በደብዳቤው አስታውቀዋል። የአፍሪካ ህብረት የድርድር ጥሪውን ከብልጽግና በተጨማሪ ለትግራይ መንግስት መላኩን ሮይተርስ ምንጮችን ጠቅሶ ዘግበዋል። የትግራይ መንግስት በበኩሉ በደቡብ አፍሪካ የሚደረገውን የሰላም ድርድር ተወካዮችን እንደሚልክ በፕሬዚደንቱ ዶክተር ደብረጽዮን ገብረ ሚካኤል በኩል በተላከው ደብዳቤም ምላሽ ሰጥቷል። የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር ሙሳ ፋቂ ማህመት በላኩት ደብዳቤም ለሰላም ያላቸውን ዝግጁነት አሁን የመጣ ሳይሆን ቀደም ብሎ የነበረ መሆኑንም ጠቁመው ማብራሪያ ያስፈልጓቸዋል ያሏቸውን ጉዳዮችም ጠይቀዋል። የተኩስ አቁምን በሚመለከት በስም ከተጠቀሱት አካላት በተጨማሪም በድርድሩ ላይ የሚሳተፉ፣ የሚታዘቡና ዋስትና የሚሰጥበት ሁኔታና የትግራይ ተወካዮች ላይ በድርድሩ ለመሳተፍ የተዘጋጀው የመጓጓዣና የሎጂስቲክስ ጉዳይ በተመለከተም ዶክተር ደብረጽዮን ተጨማሪ ማብራሪያ ያስፈልገናል ካሏቸው ጉዳዮች ናቸው። ይሁን እንጂ ይህንን ይደረጋል እየተባለ ያለው ድርድር የብልጽግና ከሰጠው ፈጣን ምላሽ አንጻር ዲፕሎማሲያዊ ጊዜያዊ እፎይታ በማግኘት ወታደራዊ ዝግጅት እንዲያደርግ ካለው ፍላጎት እንጂ የእውነት የሰላም ተነሳሽነት አለመሆኑን የተለያዩ ተንታኞች እየገለጹ ይገኛሉ። ለዚህ የሚሆን አሳማኝ ምክንያታቸው ደግሞ ኦሉሴጉን ኦባሳንጆ የሚመራው ድርድር ጦርነቱን ለማስቀጠል እንጂ ለመቋጨት አይጠቅምም የሚል ነው። በሰሜን ምዕራብ ትግራይ አዲ ዳዕሮ ከተማ ዳግም በተፈጸመ ባርባራዊ የአየር ጥቃት ላይ ከሰላማውያን ሰዎች በስተቀር አንዳችም ወታደራዊ እንቅስቃሴ የሌለው መሆኑ የተባበሩት መንግስታት ድርጅት የእርዳታ ሰራተኞች ተናገሩ። ማክሰኞ መስከረም 24 2015 ዓ.ም ትግራይ ውስጥ በተፈጸመ የአየር ጥቃት ከ65 በላይ ሰዎች መግደላቸውን በስፍራው ያሉ የእርዳታ ድርጅት ሰራተኞች ለሮይተርስን ጨምሮ ለተለያዩ የውጭ ሚዲያዎች ተናግረዋል። የአየር ጥቃቱን በተመለከተ የትግራይ Central Command አባል አቶ ጌታቸው ረዳም የኢትዮጵያና የኤርትራ አየር ኃይሎች ተጠያቂ ናቸው ሲሉ በትዊተር ገጻቸው ላይ ማጋራታቸው ይታወሳል። የትግራይ Central Command አባል አቶ ጌታቸው የገለጹትን ደግሞ ያረጋገጡት የእርዳታ ሰራተኞች የሰው አልባ አየር ጥቃቱ የተፈጸመው ጦርነት ሸሽተው በመጠለያ ጣቢያ በሚገኙ ሰዎች ላይ መሆኑም አስምረው ተናግረዋል። አንድ የሰብአዊ እርዳታ ሰራተኛ በተመሳሳይ የአየር ጥቃቱ የተፈጸመው ከአዲ ዳዕሮ ወደ ሽረ እንዳስላሴ 5 ኪሎ ሜትር ርቆ በሚገኝ ተፈናቃዮች መጠለያ ጣቢያ ላይ ነው ሲሉ ለቢቢሲ ተናግረዋል። ስማቸው እንዳይገለጥ የፈለጉ እኚህ የሰብአዊ እርዳታ ሰራተኛ እንደሚሉት ከሆነም በጥቃቱ ከ65 የማያንሱ ሰዎች የተገደሉ ሲሆን ከ70 በላይ ሰዎች ደግሞ የተለያየ መጠን ያለው ጉዳት እንደደረሰባቸው አሳውቀዋል። የተጎዱ ሰዎች ወደ ሽረ ሆስፒታል ተወስደዋልም ብለዋል። በተፈናቃዮች መጠለያ ጣቢያ ላይ የተፈጸመው የአየር ጥቃት ከፍተኛ ቁጥር ያላቸው ህጻናትና አዛውንቶች ላይ ቢሆንም የብልጽግና ቡድን ግን ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ ናቸው ሲል በአደባባይ ሲዋሽ መጥቷል። ጦርነቱ እየተካሄደ ከሚገኙባቸው አካባቢዎች ሸሽቶ የመጡ የተጠለሉበት ጊዜያዊ መጠለያ ጣቢያዎች ላይ እስከ 300 ሺህ የሚደርሱ ተፈናቃዮች የያዘ ቦታ እንጂ ምንም አይነት ወታደራዊ እንቅስቃሴ የሚባል የሌለው መሆኑ በአካባቢው የሰብአዊ እርዳታ ሰራተኞች ለሮይተርስ ተናግረዋል።
የአየር ጥቃት የተፈጸመበት ትምህርት ቤት የተባበሩት መንግስታት ድርጅት በጥር ወር ለኢትዮጵያ በላከላቸው የተፈናቃዮች መኖሪያ ቦታዎች ዝርዝር ውስጥ ይገኛል ሲል ሮይተርስ በረድኤት ሰራተኛ የተረጋገጠው የደብዳቤ ግልባጭ ዋቢ በማድረግም ገልጿል። አራት የኢትዮጵያ አየር ኃይል አባላት ወደ ኤርትራ ዋና ከተማ አስመራ እንዲሄዱ መታዘዛቸው ተገለጸም። አራት የኢትዮጵያ አየር ኃይላት ፓይለቶች ዋና የስራ ቦታቸው አስመራ መሆኑን ተነግሯቸው ወደ ኤርትራ ዋና ከተማ አስመራ ለመጓዝ እንዲዘጋጁም ከብልጽግና የጦር መኮንኖች እንደተነገራቸው ከአዲስ አበባ የሚወጡ መረጃዎች አመላክቷል። ለስራ ጉዳይ በሚል የተደፈነ መልእክት በብልጽግናው ጦር ዋና አዛዥ ብርሃኑ ጁላ በተፈረመ ደብዳቤ የ12 ቀን አበል ተከፍሏቸው ኢትዮጵያን በቅኝ ግዛት እያተራመሰቻት ያለችውን አስመራ ለመግባት ታዟል ተብሏል። ቀደም ሲል የአስመራው የአውሮፕላን ማረፊያውና ሌሎች የኤርትራ አየር መስመሮች ላልተወሰነ ጊዜ ዝግ እንዲሆኑ መገለጹም አይዘነጋም። የአየር በረራው የሚዘጋበት ዋና ምክንያት ተብሎ የተቀመጠውም የጦር አውሮፕላኖች ጨምሮ ሙሉ የኢትዮጵያ አየር ኃይል ንብረት ወደ አስመራ እንዲዛወር መደረጉ ተወስኗል ተብሏል። በትግራይ ከተሞችና መሰረተ ልማት የንጹሃን መንደርና የእርዳታ መኪኖችን የማውደም የመንትዮቹ ሴጣን ድርጊት ለማስቀጠል መሆኑም ከዚህ ቀደም መዘገባችን ይታወቃል። የብልጽግና የጦር መኮንኖች የሚልክዋቸው አራቱም ፓይለቶች ደግሞ ከአስመራ አውሮፕላን ማረፊያ እየተነሱ ትግራይን የሚደበድቡ አውሮፕላኖች ስራ እንዳይፈቱ መሆኑም ተነግሯል። ለዚህ ሲባልም የብልጽግናው ጀነራል ጌታቸው ጉዲናም ሻለቃ አክሊሉ ኤልያስ ከተባለ ፕሮቶኮል ጋር አስመራ ቀድሞ እንደገባ ተገልጿል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የአብይ አህመድ ቡድን የ12ኛ ክፍል ተማሪዎች ወደ ጦር ካምፕ ታፍሶ እንዲወሰዱ ትዕዛዝ ማስተላለፉ ተገለጸም። ዘር አጥፊው የብልጽግና ቡድን የአፍሪካ ህብረት የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ መቀበሉን አስታወቀም። በሰሜን ምዕራብ ትግራይ አዲ ዳዕሮ ከተማ ዳግም በተፈጸመ ባርባራዊ የአየር ጥቃት ላይ ከሰላማውያን ሰዎች በስተቀር አንዳችም ወታደራዊ እንቅስቃሴ የሌለው መሆኑ የተባበሩት መንግስታት ድርጅት የእርዳታ ሰራተኞች ተናገሩ። አራት የኢትዮጵያ አየር ኃይል አባላት ወደ ኤርትራ ዋና ከተማ አስመራ እንዲሄዱ መታዘዛቸው ተገለጸ የሚሉና ሌሎች መረጃዎችን አጋራናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።